أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል ዩሱፍ ከ93።
اذهبوا بقميصي هذا፣ ይህንን ቀሚሴን ውሰዱና فألقوه على وجه أبي፣ በአባቴ ፊት ላይ ጣሉት። يأت بصيرا፣ አይናማ ሆኖ ይመጣል። ወይም يأت بصيرا يصير بصيرا፣ አይናማ ይሆናል፣ አይኑ ይገለጥለታል። አይኑ በልቅሶ በሐዘን ነው የጠፋው። ደስታ አይን ይገልጣል። በቃ ሐዘን፣ ጭንቀት ምናምን ድንብርብር ነው የሚያደርገው። ከዚያ ያ ነገር ሲለቅ ማሻ አላህ እንዲሁ አጎንብሶ መሄድ የጀመረ ሰው እኮ ቀና ይላል። የታመመ ሰው ብድግ ይላል። በተለይ ህመሙ ከዚህ ጋር የተያዘ ሰው። يأت بصيرا وأتوني بأهلكم أجمعين። ይሄ ተቸግረናል መሰና ወአህለነ ዱር እያላችሁ የምታደርጉኝን ቤተሰቦቻችሁን በሙሉ ይዛችኋቸው ነው። እኔ እንደናንተ አይደለሁም። ወለማ ፈሰለት العير፣ የንግድ ማህበረሰቡ ግብፅን ሲለቅ قال أبوهم ያዕቁብ አሉ إني لأجد ريح يوسف፣ የዩሱፍ ሽታ የዩሱፍ ጠረን መጣልኝ አሉ። لولا أن تفندون፣ ሞኝ ባትሉኝ አሉ። قالوا تالله إنك لفي ضلالك القديم፣ አንተ እዚያ አብረው ያሉ ሰዎች አንተ እንደው የድሮ ሞኝነቱ አልለቀቀህም አንተ ሰውዬ አሏቸው። فلما أن جاء البشير፣ አብሳሪው ሰውዬ ሲመጣ ألقاه على وجهه፣ ቀሚሱን ወረወረላቸው ፊታቸው ላይ። فارتد بصيرا፣ አይናማ ሁነው ተቀየሩ። قال ألم أقل لكم إني أعلم من الله ما لا تعلمون፣ ከአላህ እናንተ የማታውቁትን እኔ ያውቃለሁኝ ብዬ ነግሬያችሁ አልነበር? قالوا يا أبانا استغفر لنا ذنوبنا፣ አባታችን ወንጀላችንን እንዲምረን አላህ ምህረት ለምንልን፣ إنا كنا خاطئين፣ እኛ ተሳስተን ነበርና አሉ። قال سوف أستغفر لكم ربي፣ ምን ችግር አለው? አላህን እለምንላችኋለሁ። እኔንማ ከተቀበለኝ ባይሆን አሁን አይደለም የምቀበለው የምለምንላችሁ፣ ብቻዬን ስሆን ገለልተኛ ስሆን ሰሐረ ለይል ላይ ሰሑር ላይ ነው የምለምንላችሁ። አውቃተ ሊጃባ ለምኜ ፈልጌ ነው የምለምንላችሁ። إنه هو الغفور الرحيم፣ መሐሪና አዛኝ ነውና አላህ። فلما دخلوا على يوسف፣ ዩሱፍ ጋር ሲደርሱ آوى إليه أبويه፣ አባት እናቶቻቸውን አቀፉ ዩሱፍ። وقال ادخلوا مصر إن شاء الله آمنين፣ አላህ ይጨመርበት የአላህ ፍቃድ ይሁንና በሰላም ግቡ ወደ ግብፅ ሀገር አሉ። ورفع أبويه على العرش፣ እሳቸው የነበሩበት አልጋ ላይ ወረዱና አባትና እናታቸውን አልጋ ላይ ቁጭ አድርገው እስራቸው ሆነው እግራቸውን እያሹ وخروا له سجدا፣ እነሱና ልጆቻቸው እንዳሉ ስጁድ አደረጉ። ነሱ እጅ ነሱ ለሳቸው። وقال يا أبت፣ አባቴ ያሉ ምስጢር አላቸው አባትና ልጅ። هذا تأويل رؤياي من قبل قد جعلها ربي حقا፣ ይሄ እኮ ድሮ በልጅነት የነገርኩህና ያ لا تقصص رؤياك على إخوتك ያልከኝ የህልም ፍቺ ሆኖ ተገኘ። አላልኳችሁም? ስጁድ አደረጉ፣ ስጁድ አደረጉ ነው። ሞቱ፣ ታመሙ። ሞተ ሲባል ሰርግ ልታሰርግ ነው እ ሰርግ ምናምን ሲሆን ልታለቅስ ነው አትበሉ። የሌለ ተፍሲር ነው። እኔ እኮ እኛ ሀገር እኮ የሰማው መስሎኝ ነው እንዲህ ያለ ነገር አይታችሁ ታውቃላችሁ? አረ ደስ አይልም፣ ነጭ ጨርቅ ደስ አይለኝም ትላለች አንዷ አሮጊት ትነሳና፣ ሌላዋ ደግሞ ስትጠየቅ ነጭ ጨርቅማ ችግር ነው። እሰይ ታዲያ ምኑ ነው ጥሩ? ነጩ ቀዩ ምን አይ ስለ ጨርቅ ስለ ምን አይደል። ማታውቁ ከሆነ አትፈስሩ፣ በቃ ካልገባችሁ።
ورفع أبويه على العرش وخروا له سجدا وقال يا أبت هذا تأويل رؤياي من قبل قد جعلها ربي حقا وقد أحسن بي. አባ ጌታዬ ለኔ ትልቅ ውለታ ውሎልኛል። إذ أخرجني من السجن ከእስር ቤት ሲያወጣኝ ታሪክ ሊናገሩ እኮ ነው። ታስሬ ነበር። وجاء بكم من البدو ከሀገር ቤት እናንተን አመጣችሁ። من بعد أن نزغ الشيطان بيني وبين إخوتي በእኔና በወንድሞቼ መካከል ሰይጣን ጉዞ ስራውን ከሰራ በኋላ إن ربي لطيف لما يشاء የኔ ጌታ ለሚፈልገው አዛኝ ነው። إنه هو العليم الحكيم አላህ ጥበበኛና አዋቂ ነውና አለ። رب ጌታዬ قد آتيتني من الملك آتيتني من الملك ከስልጣን ይህንን የምናየውን አሁን ያለሁበትን ስልጣን ሰጥተኸኛል። وعلمتني من تأويل الأحاديث ከህልም ፍቾችም የምችላቸውን ያህል አስተምረኸኛል። فاطر السماوات والأرض አንተ ሰማይና ምድርን ፈጣሪ ነህ። አንተ وليي في الدنيا والآخرة አንተ የዱንያም የአኺራም ወዳጄ ነህ። ዱንያም ላይ ከዚያ ከተወረወርኩበት አደገኛ ቦታ ለዚህ ያበቃኸኝ አንተ ነህ። توفني مسلما አየህ፣ ይህን ሁሉ ለፍተው ለፍተው ይህን ሁሉ መከራ አይተው توفني مسلما ሙስሊም አድርገህ ግደለኝ፣ وألحقني بالصالحين በአኺራም ከሷሊሆች ጋር አድርገኝ ከአባቶቼ ከነ ያዕቁብ ከነ ኢብራሂም ከነ እስማኤል እነሱ ጋር አድርገኝ አሉ። ذلك አለ አላህ ይህ ታሪክ አሁን ያነሳሁላችሁ ታሪክ من أنباء الغيب من الأنباء المغيبة ከአንተ ከሩቅ ከሆነ አንተ ከማታውቀው አንተ ልታወራው የማትችለው ልትደርስበት ከማትችለው ዜና ነው። نوحيه إليك ወደ አንተ ወህይ ያወረድነው። وما كنت لديهم እነሱ ጋር አልነበርክም። إذ أجمعوا أمرهم ጉዳያቸውን ውሳኔያቸውን ባንድ ሲወስኑ وهم يمكرون በዩሱፍ ላይ እያሴሩ። وما أكثر الناس ولو حرصت بمؤمنين ሙሐመድ ሆይ ብዙ ሰዎች አንተ ብትጓጓ እንኳን አማኝ አይደሉም። ብዙዎች አምነናል ቢመስላቸውም ውስጣቸው ሲፈተሽ ደካሞች ናቸው። وما تسألهم عليه من أجر አንተ እኮ ምንም አይነት ክፍያ አትጠይቃቸውም። إن هو إلا ذكر للعالمين ቁርአን ለዓለማት ማስታወሻና መገሰጫ እንጂ ሌላ ምንም አይደለም። وكأي من دابة في السماوات والأرض ስንት وكأي من آية في السماوات والأرض ስንትና ስንት በሰማያትና በምድር ውስጥ ያሉ ተአምሮች ስንትና ስንት ናቸው። يمرون عليها ሰዎች በእነሱ ላይ የሚያልፉበት የሆነ وهم عنها معرضون ግን ተአምር መሆናቸውን ምንም አይነት ጆሮ ሳይሰጧቸው አይን ሳይሰጧቸው አሉባሌ ነገር አድርገው የሚያልፏቸው ብዙ ናቸው። وما يؤمن أكثرهم بالله إلا وهم مشركون ብዙዎች በአላህ አያምኑም በአላህ ሌላ ጣዖት እያመለኩ እንጂ። በአንድ በኩል ጀበና፣ በአንድ በኩል ሸህ፣ በአንድ በኩል መቃብር፣ በአንድ በኩል ዒሳን፣ በአንድ በኩል ገብርኤልን፣ በሌላም በአላህ አምነናል የሚል ሰው ሁሉ ሲፈተሽ በጎኑ ሌላ የሆነች ውሻል ነገር አያጣም። አንዱ የስነይን ቀን አለ፣ የሰኞ ቀን አለ፣ ሌላው የሮብ ቀን አለ፣ ሌላው የቅዳሜ አለ። እነዚህ ዋና ዋናዎች ናቸው። የቅዳሜው ማን ነበሩ ስማቸው? ሸህ ኸድር የአሮጌ ልብስ ምናምን የሚለባብሱት። እዚህ ሀገር ሼህ ኸድር የሉም ማለት ነው አይደል? አላየውም። እንደዚህ ደሴ መቼስ የተቀዳደደ ልብስ የለበሰ የተጣጣፈ ጃንጥላ የያዘ ሰው ይሄ ኸድር ነው። በተለይ ቅዳሜ ቀን ብቅ ካለ ይኸው በጠዋቱ መጡብን ይላል የደሴ ሰው። እኔ የሚገርመኝ ደሴ እሳቸው አሉ። ደግሞ ጎንደር ላይም እንደዚህ ያለ ከመጣ ጎንደርም ሰው ኸድር ይላል። ብዙ ነው ማለት ነው ኸድር የሚባለው በየቦታው ይገኛል ወይስ ምን ማለት ነው? የለም ማለት ነው። እውነታው ነው። ብዙ ሰው ብዙ ኸድር ኑሮ ሳይሆን ኸድር አንድ ነው፣ አሮጌ ጨርቅም አይለብስም። እንዴት ይሆናል? እንደዚህም መልኩ መምጣትም አቅሙም ስልጣኑም የለውም። በህይወትም ያሉም አይመስለኝም። እንደሌሉ ነው የምናውቀው እኛ። ነብዩ አለይሂ ሰላቱ ወሰላም ሲላኩ በህይወት ቢኖሩ ካሉበት ቦታ ተሯሩጠው መጥተው ነቢይ ጋር አብረው መሰለፍ ነበረባቸው። ነብዩ አለይሂ ሰላቱ ወሰላም ብዙ ጊዜ ለጂሃድ እንደ ኸድር ያለ ጀግና ይፈልጉ ነበር፣ አልተገኙም። ስለሞቱ ነው እንጂ ቢኖሩ ነብዩ አለይሂ ሰላቱ ወሰላም ኑረው እንዴት መጥተው መዲና እሳቸውን አይዘይሩ? እሳቸው ጋር ለምን አይዋጉ? ለምን አይታገሉ? ለምን አያስተምሩ? ለምን እሺ እሳቸው ባሉበት ነብዩ አሉ ምን ያደርጋ ብለው ነው። እሳቸው ከሞቱ በኋላ ካሉ ዓለም በሙሉ ጃሂልያ ሲጫወትበት ምን ይሰራሉ? ኸድር አሮጌ ጨርቅ ለብሰው ወሎ ላይ ደሴ ላይ ኧረ የሉ፣ ኧረ የላ ብዙ አለ ማስረጃ ላለመኖራቸው ብዙ መረጃ መጥቀስ ይቻላል። ግን ችግር ነው። አንዳንድ ሰዎች ተው ሪዝቃችንን አትዝጋ፣ የደሴ ሰው አንድ ጉርሻ አያጎርሰንም እነዚህን ካላወራን ነው የሚሉት። ወላሂ ኢንፋቅ ፊ ሰቢልላህ ጥሩ ነገር እንደሆነ ብትመክረው በነፃ እንደውም በኢኽላስ ነው የሚያበላ። ችግሩ ይሄ በውሸት የሚባል ነገር አልከዚብ አለ አረብ። አይ አረብ እኮ ሲናገር ቁርአን የሚመስል ምሳሌ ያለው እኮ አልከዚብ ወይን ገዳ ላ ይዓሻ አለ። ምሳ ቢያበላ ራት አያስደግምም ውሸት። ብዙ ሰው እኮ አንገቱን ደፋ። እነዚህ እያለ አሁን ሰው እነዚህ እኮ ሲያጭበረብሩ፣ እነዚህ እኮ ህፃናት ይሄን አጠጡት ይሄን ሰሩለት እያሉ በገመድ ሰውን ሲያስሩ የነበሩ ሰዎች ናቸው እያለ። ስለዚህ ما أكثر الناس وما يؤمن أكثرهم بالله إلا وهم مشركون። አብዛኛውን ጊዜ ፈትሽ እንደው ምንድነው የሚባለው የባህል አምልኮት ምንድነው? የባዕድ አምልኮት የሚባል ነገር የለም። የባዕድ አምልኮት አሉ ሰዎች እኮ ባዕድ አምልኮት ውስጥ መግባት የሌለበት ግን ባዕድ የሆነ ሰዎች ግን የሚያመልኩት ብዙ ነገር አለው። መቼ ይታወቃል መሰለህ? ሲቸግረው የኢቃማ ወረቀት ሲበላሽበት ጭንቅ ዋሲጣ ቢልክ ምን ቢልክ አልሳካለት ሲል ኧረ እንደው ኸድሬ እንደው ኮርማሁን በህይወት ያለው ሳይጠቅምህ የሞተ ሰው ሊጠቅምህ ሞኝ ነህ አንተ። ጠንከር ብሎ መስራት፣ process ኡን ማወቅ፣ document ኡን ማወቅ ካልቻለ ደግሞ ሂድ ስትባል ኮስተር ብለህ ትጥቅህን ጠበቅ አድርገህ ወደ ሀገር መመለስ ነው። ኸድር አቡበክር ምናምን አያድንም፣ ወላሂ ላይ አያድኑም። የሚያድኑ ቢሆን ስንት የሚያድኑት ነበር። ስንት ጀይላኒ የሚደርሱ ቢሆን ታዲያ እንደው በግዳድ እንዲህ በሺዓ ስትጨማለቅ እንዲህ ሲጫወቱባት እንደው ፈረንጅ መጥቶ ሲሸናባት አንድ ቀን እንኳን ቀና ብለው ከራማቸውን አይወረውሩም እሳቸው? ለዘመዶቻቸው ለልጅ ልጆቻቸው ያልሆኑ ለእኔና ለአንተ ከጎጃም መጥተን ሊጠቅሙን ነው? የሆነ የሚወረውሩት ዱላ ቢኖራቸው ጀይላኒ እንደው በግዳድ እንዲህ ፍርስርስ ስትል እያዩት ሀገራቸው እዚያ ነው እኮ የነበረው። ዝም አይሉ ነበር። ስለሌላቸው ነው የሉ ነው። እንደ ቢያንስ ቢያንስ አንድ ሰፈር እንኳን የሆነ ቡድን አይመሩም እንዴ ካሉ ተራ ጎረምሳ እንኳን የሆነ ነገር እያስተባበረ ባለበት። አፈአሚኑ አንተ ተእቲየሁም ሰዎች ለመሆኑ በአላህ የሚያጋሩት ተማምነው ነው ለመሆኑ አንተ ተእቲየሁም ጋሽየቱ ሚን ዐዛቢላህ ከአላህ ቅጣት የምትሸፍን እንደማትመጣባቸው ተማምነው ነው? ማን ያስቀርልናል ብለው ተማምነው ነው? አው ተእቲየሁም الساعة በግተተን ወይም የትንሣኤ ቀን በድንገት ዱብ ብትልባቸውስ እንደተኙ ጫማ ቢቆምስ ማን ዋስትና ሰጣቸው አይቆምም ብሎ? ወሁም ላ የሽዑሩን እነሱ ሳያውቁ። ቁል በል ሃዚህ ይቺ ሰቢሊ የኔ መንገድ ነች፣ አድዑ ኢለላህ ወደ አላህ የማስተምርባት መንገዴ ናት ይቺ በላቸው። አላ በሲረትን አና ወመን ኢተበዐኒ እኔም ሆንኩ እኔን የተከተሉኝ ሁሉ በእውቀት ላይ ተመስርተን የምናስተምርበት መንገዳችን ነው በላቸው። ወሱብሃነላህ ለአላህ ጥራት ይገባው። ወማ አነ ሚነል ሙሽሪኪን እኔ ጣዖት ከሚያጋሩት ሰዎች አይደለሁም። እኔን የሚከተል ሁሉ የኔን ፈለግ ይከተል። ወማ አርሰልና ሚን ቀብሊክ ካንተ በፊት አላክንም ኢላ ሪጃለን ሰዎችን እንጂ፣ ኢላ ሪጃለን ወንዶችን እንጂ። ሰው ለምን አልተላከም? ማነው መላእክታ ለምን አልተላከም የሚሉ ካሉ በፍጹም አንተ ላይ አይጀመርም። ካንተ በፊት የነበሩትም ሰዎች ናቸው፣ ወንዶች ናቸው። ኑሒ ኢለይህም ወህይ የምንልክባቸው ሚን አህሊል ቁራ ከመንደሮች ባለቤቶች መረጥ አድርገን አንዱን እንሾመዋለን አለ አላህ። አፈለም የሲሩ ፊል አርድ ለምን በመሬት ላይ አይንቀሳቀሱም አይጓዙም?
ፈየንظሩ ከይፈ ካነ ዓቂበቱ الذين من قبلهم ከነሱ በፊት የነበሩ ሰዎች መጨረሻቸው እንዴት ይመስል ምን ይመስል እንደነበረ ለምን አይመለከቱም? ዝም ብለው አንተ ላይ ለምን ይሽከረከራሉ? ታሪክን ማወቅ እኮ የትምህርት በር ይከፍታልና ነው። ወለዳሩ الآخرة خير للذين اتقوا አላህን ለሚፈሩ ሰዎች የአኼራ ኑሮ የአኼራ አገር ያማረች ናት። አፈላ ተዕቂሉን አእምሮ የላችሁምና አታስቡምን? አለ አላህ። ሐታ ኢዘ ስተይአሰ ሩሱል መልእክተኞቹ ተስፋ ሲቆርጡ ወዘኑ ሲጠራጠሩ አነሁም ቀድ ኩዚቡ አላህ ያስተባበላቸው አላህ ያ ቃል የገባላቸውን ያስቀረባቸው ህዝቦቻቸው እንደፈለጉ የፈነጩባቸው ሲመስላቸው ጃአሁም ነስሩና የኛ ድል ብቅ አለላቸው ይላል። ማለት ነቢያቶች በቃ እንግዲህ የታጋሾች ታጋሽ ነቢያቶች ናቸው። እነሱ እንኳን ትዕግስታቸው ሂዶ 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 በጣም ስለረዘመባቸው ተስፋ ቆርጠው ወዘኑ አነሁም ቀድ ኩዚቡ በቃ ያ ቃል የተገባላቸው ሁሉ የቀረ መስሏቸው ጠላቶቻቸውም እንደፈለጉ ውሸታሞች ናቸው፣ ውሸታም ባትሆኑ ኑሮ የታለ የምታስፈራሩብን ነገር ብለው ውሸታም መሆናቸውን በገሃድ ያስመሰክሩባቸው ሲመስላቸው ጃአሁም ነስሩና ድላችን ዱብ አለ፣ እርዳታችን ብቅ አለላቸው። ፈኑጂ የመነሻ የፈለግነውን ነፃ ወጣ ነው። ወላ ዩረዱ በእሱና አኒል ቀውሚል ሙጅሪሚን ቅጣታችን ካመፀኛ ሰዎች ማን ይመልሰዋል? የመጣ ቀን አለ አላህ። የመጣለት ቅጣታችንን የሚያስቀረው ማንም የለም። ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ አእምሮ ላላቸው ሰዎች ሁሉ በእነዚህ ሰዎች ታሪክ፣ በእነዚህ ነቢያቶች ታሪክ፣ በእነዚህ ባለፉ ህዝቦች ታሪክ ውስጥ ብዙ አስተምህሮት አለ። ማ ካነ ሐዲሰን ዩፍተራ የሚቀጠፍ ወሬ አልነበረም። ወላኪን ተስዲቀ አለዚ በይነ የደይ ከሱ በፊት የነበረውን የሚያስተባብርና የሚያረጋግጥና ወተፍሲለ ኩል ሸይ የሁሉ ነገር ማብራሪያ ነው። ወሁደን ቀና መንገድም ነው። ወረሕመተን ርህራሄም ነው። ሊቀውም ዩእሚኑን ለሚያምኑ ሰዎች ሁሉ ይላል አላህ Subhanahu Wa Ta'ala። ነቢዩላህ ዩሱፍ ታሪክ ከሞላ ጎደል እንደዚህ ነው። የነቢዩላህ ዩሱፍን ታሪክ አንድ ደረሳና አንድ ሼህ ቀለዱበት። አንዱ ምን አለ፣ ልጅ አባትየው ትንሽ ግን ሰደቃ ሄደው ለሁለት የማትበቃ ቁርስ ነገር አቀረበ ሰውየው። በኋላ ደረስየው ይሄን ሼህ busy አድርጎ ራሱ ሊበላ ይፈልጋል። እነ ሼህ አላቸው፣ نعم እንደው እስቲ እንደው የዩሱፍን ታሪክ ሲሰፋ አድርገው ይንገሩኝ፣ እንደው እንዴት ነበረ ለመሆኑ፣ እንደው ጥሩ ነገር አለ ይባላል አላቸው። ሲያዩት እሳቸው ዘዴው ገባቸው። ሼኽየውም ዘኪ ናቸው። አንዳንድ ሰው እኮ ራሱን ብስል ያደርግና ሌላው ሰው ሼኹም ምኑ አስተማሪውም አባቱ ምኑ የማያውቅ ይመስለዋል። ሼኽየው ለካም ከሱ የበለጡ ናቸው። አይ ተው ልጅ የዩሱፍ ነገር ጠፍቶ ተገኘ ነው የሚባለው፣ ዝም ብለህ ገንፎን ላጣል። የዩሱፍ ታሪክ እንዲህ ብዙ ብዙ ጊዜ የሚወስድ ነገር ነው ለማለት ነው። የዩሱፍ ታሪክ ግን እንዴት ነው? እስቲ ከመነሻው ይዘን ትምህርቱን እየተከታተልነው አስተምሮቱን እያየነው እስቲ ለመምጣት እንሞክር። ዩሱፍ عليه وعلى نبينا أفضل الصلاة وأزكى التسليم ታላቅ ሰው ናቸው። የደረሰባቸውን ፈተናም አይታችኋል። መቼም ለኛም ብሎ ቢሆን ይህን ሰውዬ የፈተነበት አላህ የሚገርም የሚገርሙ ፈተናዎች ናቸው። ዩሱፍ ተቸግረውም አዩት። ዩሱፍ ተፈልገውም አይተውታል። ዩሱፍ ስልጣን ይዘውም ተፈትነዋል። ስለዚህ ፈተናዎች መቸገር ብቻ፣ መታሰር ብቻ፣ መንገላታት ብቻ አልነበረም። አላኩሊን ዩሱፍ መጀመሪያው ከአንደኛው እስከ 11 ያሉትን አያዎች ተመልከቱ፣ ወይም ከአንደኛው እስከ 7 ያለው ህልም የሚባል ነገር ያለ መሆኑን በግልጽ አይተናል። ቁርአን ከፊደላቶች የተውጣጣ ቢሆንም ሰዎች ተመሳሳዩን ነገር ሊያመጡ አለመቻላቸው የአላህ ቃል መሆኑን ማረጋገጫም አሳይቶናል። የቁርአን በአረበኛ የመውረዱ መልእክትም ምን እንደሆነ አረቦች በትክክል እንዲረዱትና በቋንቋቸው ስለወረደ አልገባንም ብለው እንደ ምክንያት እንዳያቀርቡ፣ ቁርአን ውስጥ በጣም የሚያምሩ ታሪኮች እንዳሉና እነዚህን ታሪኮች ሰው ልብ ወለድ አልወለድምን ወይ ዝም ብሎ ተረተረት ይሄ ፖሊስና እርምጃ ነው የምትሉ ታላቁ ፊልም ታናሹ ፊልም ምንም የማይረባ ውሸት እኮ ነው። ይህንን ከማየት ቁርአን ውስጥ ያሉ ቂሳዎችን ለምን አታሐፍዙም? ቁርአን ውስጥ ብዙ ታሪኮች አሉ። የነብዩን አለይሂ ሰላቱ ወሰላም ነብይነት በግልጽ ያስቀመጠበት ነበር አላህ ከ1 እስከ 4 ያለው። 4 እና 4 5 6ቶቹ ደግሞ ከሚያስተምሩን አንዱ ህልም የሚባል ነገር ሸሪዓዊ መረጃ ያለው በሸሪዓም ተቀባይነት ያለው ምናልባትም ህልሞች አሁን ይከሰታሉ ማለት እንዳልሆነ ሰዎች ህልም ያያሉ፣ ግን ህልማቸው ሰሞኑን ለምን አልሆነልኝም ብለው በህልማቸው መቻኮል እንደሌለባቸውም ያሳያል። ወሳኝ ጉዳዮች ላይ ጥንቃቄ ማድረግ እንደሚገባም ያስተምረናል አላህ። የኢብራሂም ቤተሰቦች የኢብራሂም ዘሮች የአላህ ትሩፋት ተለይቷቸው እንደማያውቅም ያመለክተናል። ከ7 እስከ 10 የአላህ Subhanahu Wa Ta'ala አንድ ሰው ዝም ብሎ በተፈጥሮ ምንም ነገር ሳይኖር ከመሃላቸው አንዱ ልጅ ሊወድ ይችላል። ለምን ወደድክ አይባልም። ልጆቻችሁን እኩል ነው የምትወዷቸው? ከአንድ አባት ከአንድ እናት የተወለዱ ልጆች እንኳን አንዱና ሌላው ሊለዋወጥ ሊበላለጥ ይችላል። የሰው ልጆች በምቀኝነት የተነሳ ከምቀኝነት ጋር በተያያዘ ከፍተኛ ወንጀሎች ሊፈጽሙ እንደሚችሉና ብዙ ወንጀሎችም እየተሰሩ ያሉ አሁንም በምቀኝነት መሆኑንም እናያለን። ምቀኝነት እንኳን ባዕዶች ጋር አይደለም ወንድማማቾች መካከል ገብቶ ከፍተኛ ወንጀል ሊያሰራቸው እንደሚችል በሰፊው አይተናል። ሁለት ችግሮች ሲፈጠሩ ከሁለት ችግሮች ጉዳቱ አነስተኛ የሆነን ነገር መፈጸምም ተገቢ መሆኑን አይተናል። ትላልቆች ለትናንሾች የማዘን ባህሪ እንደሚታይባቸው በግልጽ ተመልክተናል። ከ11 እስከ 14 ያሉ አንቀጾች ደግሞ ምንም አይነት ጥንቃቄ ቢደረግ ከአላህ ቀደር መዳን እንደማይቻል ያመለክታል። ሰዎች በጉዳያቸው ላይ ሰዎች እንዲረዷቸው ከፈለጉ እውነተኛ መሆን እንዳለባቸውም እንመለከታለን። ሰዎች ተለዩን፣ ሞቱብን፣ ምናምን ተቸገሩ ብሎ ማዘን ወንጀል እንዳልሆነ ያመለክታል። ቢያዝን ለምን አዘንክ አይባልም። አዝኖ ግን የአላህን ቀደር የሚዋጋ ከሆነ ግን አደገኛ ነው። ዚብ ሰዎችን ሊበላ እንደሚችልም የተለመደ ነገር እንደነበረም ያመለክታል። ከ15 እስከ 18 ያሉት አንቀጾች የሚያስተምሩት ነገር ቢኖር ሙእሚን የሆነ ሰው አላህ የሚያስቀይምን ወንጀል አይሰራም ማለት እንደማይቻል ሊሰራ እንደሚችል ትላልቅ እንኳን ቢሆኑ ስህተቶችን ሊፈጽሙ እንደሚችሉ። የዩሱፍ ወንድሞች እኮ ነቢያቶች ናቸው። አላህ Subhanahu Wa Ta'ala ዩሱፍን በዚያ ጭንቀት ላይ እያሉ በተለያየ መንገድ አሁን በዚህ ታሪክ ላይ እንደማይሞቱ ወደፊት እንዲያውም እድሜያቸው ረጅም እንደሚሆንና ብዙ ተአምር ሊሰራ እንደሚችል በሳቸው ታሪክ ላይ ማሳወቁ የአላህ አዛኝነትን ያመለክታል። ሰዎች ይቅርታ ለመጠየቅ ሌሊትን መምረጣቸው ምን ያመለክታል? ያጠፉ አይኖች የአጥፊዎች አይኖች አይናፋር እንደሆኑ ሰዎች መቼም ጥፋት ካጠፉ ለመደባበቅ እንደሚሞክሩ፣ የግድ ፊት ለፊት መምጣት እንኳን ካለባቸው ፊት ለፊት በብርሃን ማየትን እንደማይደፍሩ ያመለክታል። ትዕግስት ምን ያህል ጥሩ ነገር እንደሆነም በግልጽ አይተናል። እስከ 22 ያሉት የሚያስደስት ነገር ሲገኝ መደሰት ተገቢ መሆኑን፣ በዱንያም ሆነ በአኼራ ነገር ላይ ጥንቃቄ ማድረግ አስፈላጊ መሆኑን፣ የጉዲፈቻ ልጅ ልጅ ነኝ ልጅ ነው ማለት ተገቢ እንዳልሆነ የተሻረ መሆኑን፣ ህልምን መፍታት፣ ህልም መፍታት ለተወሰኑ ሰዎች አላህ የሚሰጠው የተለየ ስጦታ እንጂ ማንም ሰው ዝም ብሎ በግምት የሚፈታው እንዳልሆነ፣ ከአላህ ጋር ፉክክር የገባ ሰው መጨረሻ ውድቀቱ በሱ ላይ እንደሚሆን፣ የልጅነት እድሜ ለአቅመ አዳም የሚደርሰው መቼ እንደሆነ በጥንካሬ የሰውነት ጥንካሬውና የአስተሳሰብ ጥንካሬው ሲደርስ እንደሆነ ያሳያል። 23 እና 25 ላይ ያለው ደግሞ የሴትየዋን ነገር ነው የሚያመለክተው። ልብ በሉ። 23 እንዲሁ ሰውየው ራሱ አስተምሮቱን ተውት እሳቸው አስተምሮቱን ሳይጽፉ ቀሩ። ሼኽ አቡበክር አልጀዛኢሪ እስቲ ቆይ ለምን ተውት? በአላህ ጥለውት አለፉት። ከ23 ወራወደቱ التي هو في بيتها ወንድና ሴት እኔ የምማረው ነገር አለኝ ሼኽየው ጥለውት ይሄዱ። ወንድና ሴት አንድ ላይ በብዛት ከቆዩ ሰይጣን ስራውን ሊሰራ እንደሚችል በግልጽ ያሳያል። ሰይጣን በጓደኛሞች አይደለም፣ በተመጣጣኝ ወይም በተመሳሳይ እድሜዎች ላይ ሳይሆን በስልጣን የሚለያዩትንም በእድሜ የሚበላለጡትንም ሰዎች በስሜት ገፋፍቶ ወንጀል ላይ ሊጥላቸው እንደሚችል በዩሱፍና በዚህ ሴትዮ ታሪክ አይተናል። ወንዶች ብቻ ሳይሆኑ አስገዳጆች አንዳንድ ጊዜ ሊቀየር እንደሚችልም አመልክቷል። የለም እንደዚያ የሚል ወስተበቀል ባበ አላህ Subhanahu Wa Ta'ala ባሮቹን ነፃ ሊያደርግ ከፈለገ በማን ሊያነጻ እንደሚችል አይተናል። ማን ነው ምስክርነት የሰጠው? ህፃን ልጅ። እሳቸው ግን አላስተማሩም። የሚገርማቸው ነው እኮ አስተምሮቱን ጥለው ታለፉ። طيب ከ26 እስከ 29 ያለውን ግን አስተምረዋል። መቼም ምንም ይሁን ምን ሌላን ሰው እንኳን ቢያስከፋ፣ ተከራካሪን እንኳን ቢያስከፋ ከራስ ላይ መከራከር እንዳለብህ ያስፈልጋል። ተከላከል። እሳቸው ተከላክለዋል። ምን ብለው? ይሽ راودتني من أراد بأهلك سوءا ስትል እሷ ኧረ የማንን ያብዬን ወደምዬማ አይሆንም። አላህ Subhanahu Wa Ta'ala ባሮቹን በሚያከብድበት እንዳከበራቸው አይተናል። የሚገርመው የሴቶቹ ተንኮል ከባድ እንደሆነም በዚህ አንቀጽ ውስጥ ተምረናል። ሴቶች ተንኮላቸው ከባድ ነው። ደካሞች ናቸው፣ አቅም የላቸው ምናምን አይደለም የሚባለው። ላ في باب الشهوة በስሜት ዓለም ላይ እንደ ሴቶች ተንኮለኛ የለም። إن كيد الشيطان كان ضعيفا ሰይጣን በስሜት አካባቢ ላይ ያለው ተንኮሉ በጣም ደካማ ነው፣ የትም አይደርስም፣ ከመወስወስ አያልፍም። እሷ ግን አጋጣሚ ካገኘች ልታስገድድም እንደምትችል ነው ያየው። ታዲያ ይሄ በዩሱፍ ጊዜ ከተደረገ በዘንድሮ ጊዜማ እንዴት ነው ነገሩ? እኔ ፍራ ብያለሁ እና ተናግሬያለሁ። የተጃጃልክ በኋላ ይሄ የኢጃዛ ቤት ነገርም መታሰብ አለበት። የኢጃዛ ቤት ነገር ጥንቃቄ ማድረግ ያስፈልጋል። ይሄ ለመሆኑ ማን ነው የሚደፈረው? ማን እምቢ ብሎ? ዩሱፍ እኮ እምቢ ብለው ነው አይደል ሊደፈሩ የነበሩት ሊገደዱ። ይሄን ያህል የተዘጋጀች ሴት አሁን እምቢ ብሎ የሚወጣ የትኛው አማኝ ነው? ጠይብ ለአንድ ቀን እሺ፣ ለሁለት ቀን እሺ፣ ለሳምንት እሺ፣ ለወር እሺ፣ አመት ሙሉ 2 አመት ሙሉ አጅነቢ ሴት ጋር እየተጋፋ ምን ይበጃችኋል?
ኧረ አላህ፣ ኧረ ምን አድርገንህ ነው እንዲያው ይሄንን በላ ያመጣህብን አይደል? በላ መጥቷል ዘንድሮ ነው፣ ደህና ነው። 2 ወር ማለት ነው፣ የሁለቱ ቀጠሮ ነው፣ ተረሳ። 2 ወሩ ጋር የተያያዘው ችግር ለምን መጣ ይሆን ብላችሁ አስባችሁ ታውቃላችሁ? እኔ ቤት ያለው በላ ይሆን ብላችሁ አስባችሁ ታውቃላችሁ? እኔ ልሆን እችላለሁኝ ያለ ሰው አለ? አይ በውስጥ እኮ ሊሆን ብላ አስቧል። ግን እቺ አንድ የክራይ ተብሎ የሚከፍሏት ብር እኮ ችግር ነው። ይኸው ብር አለው ያ ኢትዮጵያ ስምማ እኮ የኢትዮጵያ ስሙ የተረገመ ስም ነው የተሰጠው እኮ ብር ለመረጋጋት ለጭንቅላት እንኳን የመረጋጋት እድል ያልተሰጠው። ዛሀብ አረቦቹ ወርቅ አሉት። ዛሀብ ማለት መክነፍ ማለት አይደል? እሱን ተከትሎ ማበድ ማለት እኮ ነው። ما سمي الذهب ذهبا إلا لذهاب عقل المرأة به። ወርቅ ሲሏቸው ሴቶች ሶላት ረካው ነው የሚጠፋቸው። ልክ እንደዚያ ማለት ነው እኮ አሁንም ያለው። ስለዚህ ምናልባትም የዩሱፍ አይነት ጀግንነት እንኳን አይገኝም። ጠንካራ ነኝ እንኳን ብትል ከዩሱፍ ትጠነክራለህ። ስለዚህ ባካችሁ አላህን አናስቆጣ። ከ30 እስከ 34 ያሉት አንቀጾች ደግሞ ተመልከቷቸው። ሰዎች ታሪኮችን መስማት ይፈልጋሉ። የሆነ ወሬ ሲወራ ወዲያውኑ ማዳረስ። ሰዎች ክብራቸው ሲነካ መበቀል እንደሚፈልጉም ደግሞ አይተናል። በሚያከብድበት እንዳከበራቸው አይተናል። የሚገርመው የሴቶቹ ተንኮል ከባድ እንደሆነም በዚህ አንቀጽ ውስጥ ተምረናል። ሴቶች ተንኮላቸው ከባድ ነው። ደካሞች ናቸው፣ አቅም የላቸው ምናምን አይደለም የሚባለው። ላ في باب الشهوة በስሜት ዓለም ላይ እንደ ሴቶች ተንኮለኛ የለም። إن كيد الشيطان كان ضعيفا። ሰይጣን በስሜት አካባቢ ላይ ያለው ተንኮሉ በጣም ደካማ ነው፣ የትም አይደርስም፣ ከመወስወስ አያልፍም። እሷ ግን አጋጣሚ ካገኘች ልታስገድድም እንደምትችል ነው ያየው። ታዲያ ይሄ በዩሱፍ ጊዜ ከተደረገ በዘንድሮ ጊዜማ እንዴት ነው ነገሩ? እኔ ፍራ ብያለሁ እና ተናግሬያለሁ። የተጃጃልክ በኋላ ይሄ የኢጃዛ ቤት ነገርም መታሰብ አለበት። የኢጃዛ ቤት ነገር ጥንቃቄ ማድረግ ያስፈልጋል። ይሄ ለመሆኑ ማን ነው የሚደፈረው? ማን እምቢ ብሎ? ዩሱፍ እኮ እምቢ ብለው ነው አይደል ሊደፈሩ የነበሩ ሊገደዱ። ይሄን ያህል የተዘጋጀች ሴት አሁን እምቢ ብሎ የሚወጣ የትኛው አማኝ ነው? ጠይብ ለአንድ ቀን እሺ፣ ለሁለት ቀን እሺ፣ ለሳምንት እሺ፣ ለወር እሺ፣ አመት ሙሉ 2 አመት ሙሉ አጅነቢ ሴት ጋር እየተጋፋ ምን ይበጃችኋል? ኧረ አላህ፣ ኧረ ምን አድርገንህ ነው እንዲያው ይሄንን በላ ያመጣህብን አይደል? በላ መጥቷል ዘንድሮ ነው፣ ደህና ነው። 2 ወር ማለት ነው፣ የሁለቱ ቀጠሮ ነው፣ ተረሳ። 2 ወሩ ጋር የተያያዘው ችግር ለምን መጣ ይሆን ብላችሁ አስባችሁ ታውቃላችሁ? እኔ ቤት ያለው በላ ይሆን ብላችሁ አስባችሁ ታውቃላችሁ? እኔ ልሆን እችላለሁኝ ያለ ሰው አለ? አይ በውስጥ እኮ ሊሆን ብላ አስቧል። ግን እቺ አንድ የክራይ ተብሎ የሚከፍሏት ብር እኮ ችግር ነው። ይኸው ብር አለው ያ ኢትዮጵያ ስምማ እኮ የኢትዮጵያ ስሙ የተረገመ ስም ነው የተሰጠው እኮ ብር ለመረጋጋት ለጭንቅላት እንኳን የመረጋጋት እድል ያልተሰጠው። ዛሀብ አረቦቹ ወርቅ አሉት። ዛሀብ ማለት መክነፍ ማለት አይደል? እሱን ተከትሎ ማበድ ማለት እኮ ነው። ما سمي الذهب ذهبا إلا لذهاب عقل المرأة به። ወርቅ ሲሏቸው ሴቶች ሶላት ረካው ነው የሚጠፋቸው። ልክ እንደዚያ ማለት ነው እኮ አሁንም ያለው። ስለዚህ ምናልባትም የዩሱፍ አይነት ጀግንነት እንኳን አይገኝም። ጠንካራ ነኝ እንኳን ብትል ከዩሱፍ ትጠነክራለህ።
ስለዚህ ባካችሁ አላህን አናስቆጣ። ከ30 እስከ 34 ያሉት አንቀጾች ደግሞ ተመልከቷቸው። ሰዎች ታሪኮችን መስማት ይፈልጋሉ። የሆነ ወሬ ሲወራ ወዲያውኑ ማዳረስ። ሰዎች ክብራቸው ሲነካ መበቀል እንደሚፈልጉም ደግሞ አይተናል።